ለኔ ያልሆነ አብይ አህመድ ለአማራ ህዝብ ይሆናል ማለት የአደባባይ ዘበት ነው። አቶ ለማ መገርሳ የአማራ ህዝብ እየጠየቀ ያለው መሬት ላይ ያለው እውነታ ነው። መንግስት ደግሞ መራር እውነታ አይወድም። ከዚህ በፊትም በእኔና በአብይ አህመድ መካከል የተፈጠረው ክፍተት ይህ ነው። እንደምታውቀው እስከ ዛሬ ዝምታ መርጬ ነበር። አሁን ዝምታዬን ሰብሬያለሁ። የምመጣውን ሁሉ እጋፈጣለሁ። የኦሮሞ ህዝብ ከጎኔ ነው፣ ይወደኛል። ምን እንዳረኩለት ያውቃል። አብይ አህመድ አካሄድ የራሱን ስልጣን ብቻ ነው የሚያየው። ምክንያቱም አብይ አህመድ ከዚህ በፊት እኔ ስጠይቅ ብዙ ጥያቄ፣ መሰረታዊ ጥያቄዎችን ስጠይቅ አንተ ኦሮሚያን ለመገንጠል ነው በማለት በውሸት ስም ጥላሸት ቀብቶብኝ ከሀገር እንድወጣ አደረገኝ በማለት ለማ መገርሳ በአደባባይ ተናግሯል። ዳሩ ግን እንደዛ አይደለም። እውነታው የአማራ ህዝብም የኢትዮጵያ ህዝብም አጠቃላይ በእኩልነትና በፍቅር እንዲኖር፣ ኢትዮጵያ በአዲስ አበባ ላይ ፊታዊ የሆነ ነገር እንዲኖር፣ ያው የአማራ ህዝብ ላይ እየደረሰ ያለው በደል እንዲቆም በሰዓቱ ዳር ዳር ብዙ አክቲቪስቶች ተቃውሞ ሲጀምሩ እኔም አብይን ወጥሬ ይዤ ነበር። አብይ አልሰማ ብሎኝ በስልጣኔ ላይ አደጋ የሚጥል ነገር አላደርግም በማለት፣ በስልጣኔ አልደራደርም፣ የገዛ እናቴ ብትሆንም አልደራደርም በማለት እኔን አስፈራራኝ አሉ። በጣም የሚገርመው ይህ ነው። ኦሮሞና አማራ መካከል በፍጹም ክፍተት መፈጠር የለበትም። የኦሮሞ ልጆችና የአማራ ልጆች በፍጹም መዋጋት የለባቸውም። ትግራይም ጋር ውጊያ እንዲኖር አይፈቀድም። ምክንያቱም ትላንትና እኛ ስንጸየፍና ስናወግዘው የነበረው አሁን ደግሞ የኢትዮጵያ ህዝብ ከዳር እስከ ዳር ሁሉም ተቀብሎናል። የትግራይ ህዝብም እኛን ተቀብሏል። ከህወሓት ጋር ጸብ ቢኖራቸውም፣ ስለዚህ እያካሄድከው ያለውን እያንዳንዷ እርምጃ በአግባቡና በትክክል መሆን አለበት። በሉዓላዊነቷ ላይ ደግሞ አትደራደር በማለት አቶ ለማ መገርሳ አብይ አህመድን በተደጋጋሚ እየመከሩ ሳሉ ኢሳያስ አፈወርቂ ጋር ሄዶ የማይገባ ውል ፈጽሞ መሬትን ለኤርትራ ሰጡ። ያ ነው የጸቡ መነሻ። ያ ሁላ አቶ ለማ መገርሳ አንተ እኔ የምልህ ለምንድነው የማሰማው? ስልጣኑንም እኮ አሳልፌ ላንተ የሰጠሁት በአግባቡ እንድትመራና ህዝብን በፍቅር እንድትይዝ ነው። አንተ ግን የማየውን ነገር ማድረግ ጀመርክ። ትላንትና ፓርላማ ውስጥ የተጋፈጥነው፣ ፊት ለፊት የተጋፈጥነው ነገር፣ እስከ ሞት ቢሆን መስዋዕትነት ለመክፈል የመጣነው ነገር ሀገራችንን ለመታደግ እኩልነት እንዲሰፍን እንጂ አግባብ ያልሆነ ፊታዊ ወይም በጣም በሚያሳዝን ሁኔታ ኢፍትሃዊ ድርጊት እንዲፈጸም አይደለም በማለት አቶ ለማ መገርሳ አብይ አህመድ ላይ ጫና ማሳደር ጀመሩ። አብይ አህመድ የኋላ ኋላ ተቃዋሚዎች ላይ ቁጣ ሲቀሰቅስ አንተ የምታደርገው ነገር ልክ አይደለም በማለትም በተደጋጋሚ አብይ አህመድ ሲወቅሱና ሲተቹ፣ እንዲያስተካክል ሲመክሩ፣ አለዚያ ህዝቡ ተቀባይነት አይሰጥም በማለትም ሲናገሩ፣ አንተማ ተልዕኮ አለብህ በማለት አንተ የትኛው እኩል ሀገር ላይ ነው፣ የትኛው አሜሪካ ላይ ነው ያለነው? እኛ ያለነው ደሃ ሀገር ነው፣ እንደ ኢትዮጵያ ማሰብ አለብህ በማለት ኢትዮጵያ ላይ ደግሞ ገዢ ሆኜ ነው የምቀጥለው። እኔ ከልጅነት ጀምሮ ስመኘው የነበረው ህልሜ ነው። ማንም ስልጣንን እንድነጥቅ አልፈልግም በማለት ለማ መገርሳን በስራ ነበር በግድ በትምህርት ብሎ ከግድ ከኢትዮጵያ ያስወጡት። እጅግ የሚያሳዝነውና የሚያሳፍረው ጠቅላይ ሚኒስትር እንደ ልማዳቸው ለስልጣናቸው ስጋት የሆነውን አንድ ከፍተኛ ሹመት ብለው ወስዶ ጠቅላይ ሚኒስትር ቢሮ ጥበቃ ያደርጋሉ። ሌላኛውን ደግሞ ከኢትዮጵያ በማባረር ወደ ኬንያ ይሸኛሉ። ሌሎቹን ደግሞ በስራ እድል እያሉ በጣም በሚያሳዝን ሁኔታ በትምህርት እድል እያሉ ወደ ውጭ ይሸኛሉ። ሹመት እያሉ አምባሳደርነት ማዕረግ እየሰጡ ነው ካጠገባቸው የሚያሸሹት። ይህ ደግሞ የእሳቸው ከባድ ብልጠትና አደገኝነትን ያሳያል በማለት ለማ መገርሳ ተናግሯል። እውነት ትመነምናለች እንጂ አትበጠስም። መሬት ላይ ያለው እውነታ ነው። ትላንትና እንዋጋ፣ በፍጹም ከአማራ ህዝብ ጋር መዋጋት የለብንም። አማራ ህዝብ ደመኛ፣ በቀለኛ፣ እልኸኛ ነው። እንኳን ዘመናዊ መሳሪያ ታጥቆ በቆመ ጠብቀኝና ማንም አያስቆመውም። አማራ ህዝብ ከባድና በቀለኛ ነው። ወንድሙን፣ እህቱን፣ ዘመዱን የሚያውቅ ጓደኛውን ያጣ የአማራ ህዝብ አይመለስም። በተለይ ደግሞ የትግል ጓዱ የተሰዋበት የአማራ ህዝብ አንተን ይቅር ይላል ማለት ከባድ ነው በማለት የወደፊቱን እጣ ፈንታ እንደ ትንቢት ነበር የተነበዩት። ታዲያ የተናገሩት አልቀረም። ኦሮሚያ ላይ ደግሞ የኦሮሞ ወጣት ላይ በፍጹም እጅ መንሳት የለብም፣ ያኔ እናንተ ማብቂያ ነው፣ ይለይልናል በማለት እስከ መደባደብ ደረጃ ደርሶ ነበር። ታዲያ ይህ ጉዳይ ነው ተካሮ ጠቅላይ ሚኒስትር አብይ አህመድ ለማ መገርሳ የቅርብ ጓዳቸውን፣ የቅርብ ወዳጃቸውን፣ የቅርብ ወንድማቸውን አባሮ ወደ አሜሪካ ላኩት። ሌላው ቢሆን ኖሮ በሴራ ፖለቲካ ጠንስሶ ገሏቸው ነበር። የጠቅላይ ሚኒስትር አብይ አህመድ አካሄድ ከባድ ነው፣ አደገኛ ናቸው። ቅቤ ለምን እስከሚል ድረስ ያወራሉ። በርካቶችም አሁን ነቅቶባቸዋል። አደባባይ ላይ የኢትዮጵያ ህዝብ ከዳር እስከ ዳር ፋኖ ጎን እየቆመ ነው። ፋኖ የኢትዮጵያ ህዝብ ነጻ አውጪ ነው። ዛሬም ለማ መገርሳ የተናገሩት ፋኖ የኢትዮጵያ የቁርጥ ቀን ልጅ ነው፣ በኢትዮጵያዊነቱ አይደራደርም። ፋኖ ቢመጣ ኢትዮጵያን ቀጥ አድርጎ ነው የሚመራው። የተፈለገው ሰላምም ይሰፍናል፣ ልማትም ይመጣል በማለትም ነው። ለኢትዮጵያ ህዝብ ልማት፣ ሰላም እንጂ የሚያስፈልገው ጦርነት ለኢትዮጵያ አይጠቅምም። ጦርነት እስከ ዛሬ እያስቸገረ ያለው የጠቅላይ ሚኒስትር አብይ አህመድ የአመራር ክፍተት እንጂ የህዝቡ ችግር አይደለም። ጠቅላይ ሚኒስትር ሀቁን ልንገራችሁ አልቻሉም። ኢትዮጵያን አይደለም መንደርን መምራት አይችሉም። አብይ አህመድን ከኔ በላይ የሚያውቅ የቅርብ ወዳጁ የለም። ዝናሽ ታያቸው እንኳን አብይ አህመድን አታውቀውም። እኔ እንደማውቀው የገዛ አባቱና እናቱ እንኳን አያውቁትም። አብይ አህመድ ብቃት የለውም በማለት ለማ መገርሳ በአደባባይ ነው ያወገዘው። ለኢትዮጵያ የሚያስፈልገው የኦሮሞ ወይም የአማራ ብሔርተኛ ፖለቲከኛ ሳይሆን ኢትዮጵያን ቀጥ አድርጎ በእኩልነት ከአማራ ይሁን ከትግራይ ከጉራጌውን ከየትም ይምጣ ኢትዮጵያን በሰላም፣ በፍትህ፣ በፍቅርና በእኩልነት የሚመራ ነፃ አውጪ መሪ ነው የሚያስፈልገው። የኦሮሞ መሾም ለኦሮሞ ህዝብ ዳቦ ጥያቄን አይመልስለትም። የአማራ መሾም የአማራ ህዝብን ዳቦ መጠየቅ ጥያቄ መልስ አይሰጥም። ምክንያቱም ኢትዮጵያ በእኩልነትና በፍትህ በፍቅር ልማት ካልመጣ በስተቀር ያ በዝባዡ ስልጣን ላይ ቢቀመጥም ለራሱ ኪስና ከርስ ነው እንጂ የሚያደልበው ምንም የሚጠቅመውና የሚፈይደው ነገር እንደሌለ ጭምርም አስረግጬ እናገራለሁ በማለትም አቶ ለማ መገርሳ በምድር አሜሪካ ሆኖ የተናገሩት እጅግ አስገራሚና መልእክት ያስተላለፉትም መንግስትን ማስጠንቀቂያ እንደሰጡ ነው። የመጨረሻ ደወል እየተደወለ ነው። ኦሮሞም፣ አማራም፣ ትግሬም ሁሉም በህብረት በአንድነት ይነሳል። አንተን ጠልቷል፣ ከልባቸው አንቅሮ ወጥቷል። በተለይ ብልጽግና መንግስት እኔ ራሴ በጊዜ መገላገሌ ጠቅሞኛል። ከዚህ ሰውዬ ጋር ብቀጥል ብዙ ጉድና ማት ይደርስብኝ ነበር። በጊዜ መገላገሌ ከህዝብ ንክኪ ነፃ አድርጎኛል። ወይም ከሁለታችን አንዳቸው ይሞት ነበር። ምክንያቱም እኔ በጣም እልኸኛ ነኝ፣ በጣም አደገኛና ከባድ ነኝ። ግን አሁን ያረጋጋኝ ሁኔታ አሁንም በኢትዮጵያ ሉዓላዊነት ጉዳይ አልደራደርም በማለት እስከዛሬ ዝምታ መርጫለሁ። ነገሩ ከዲጥ ወደ ማጡ ነው የሄደ ያለው። ጠቅላይ ሚኒስትር አምባገነን ስርዓታቸውን ተያይዟል። በንጉሠ ነገስት ዘመን እንኳን ያልነበረውን ጉድ ነው አምጥቶ በአሁኑ ሰዓት እሳቸው በአደባባይ እያመጡ ህዝቡን እያሰቃዩና እያንገላቱ ያሉት። እጅግ በጣም በሚያሳዝን ሁኔታ ያኔ ያልነበረውን አዳዲስ ነገሮችን እያመጡ በዛ ታሪክ እንኳን በዚህ ጊዜ ደግሞ እንደ ንጉስ ማሰብ እንደቀረና ጊዜው ራሱ እንደማይፈቅድ ነው። ህዝብም አይፈቅድም፣ ጊዜውም አይፈቅድም። በምንም ታምር ጊዜ የማይፈቅድ ድርጊት ስለሆነ እሳቸው የሚያስቡት ራሳቸውን እንደ empire አንድ ከባድና ጠንካራ መሪ አድርጎ ነው የሚያስቡት። እውቀት፣ ትምህርት ደረጃ ሁሉ ነገር ኋላ እንደቀሩ ጭምርም አስረግጬ እነግራለሁ በማለት አቶ ለማ መገርሳ በአደባባይ ነው እውነታውን የገለጹት። የጠቅላይ ሚኒስትር አብይ አህመድ አካሄድ ተገቢና ኢፍትሐዊ ድርጊት በርካታ ንጹሃኖችን እንደ ቅጠል እያራገፈ ይገኛል። ኢትዮጵያ ላይ ከዳር እስከ ዳር እሳቸው ባስነሱት ጦርነት በጠነሰሱት ሴራ አያሌ የድሃ ልጆች የጅብ ራት እየሆኑ ናቸው። እስከ መቼ የአማራ ክልል ይገባሉ አይወጡም? አጠቃላይ በወጡት መረጃዎች ፍኖተ ሰላም፣ ደንበጫ፣ ማርቆስ አካባቢ ከባባድ ውጊያዎች ነበሩ። መከላከያ ሰራዊት ቀለበት ውስጥ እየገባ እያለቀ ነው። የድሃ ልጆችን እያስጨፈጨፉ ናቸው። ጠቅላይ ሚኒስትር አብይ አህመድ ማንም ምድራዊ ኃይል እንደማያድናቸው ጭምርም የወጡት የአደባባይ እውነታዎች ያሳያሉ። ጠቅላይ ሚኒስትር በዚህ ከቀጠሉ አሁንም ምድራዊ ኃይል እንደማያድናቸውና ያለው አማራጭ ከሀገር መኮብለል ነው። ከሀገር ቢኮበልሉም የት ሀገር ማን ወዳጅ አላቸው? እየወላወሉ ነበር። አንድ ምዕራባውያን፣ አንድ ምስራቅ ዓለም እየሄዱ ናቸው እየበጠበጡ ያሉት። ታዲያ ማን ነው የሚቀበላቸው? ያ ነው እጅግ አስቸጋሪና ፈተና የሚሆንባቸው። የጠቅላይ ሚኒስትር አብይ አህመድ አካሄድ ታሪካዊ ውርደትንና ሽንፈትን ወደ ህይወታቸው ይዞ እየመጣና ማንም ምድራዊ ኃይል እንደማያድናቸው ጭምርም የአደባባይ እውነታዎች ያሳያሉ። እጅግ በጣም በሚያሳዝን ሁኔታ የሚያደርጉት ነገር በአስቸኳይ ማቆም እንዳለባቸውና ስልጣን መልቀቅ ካለባቸው ስልጣን ለቆ ከሀገር መኮብለል እንዳለባቸው ጭምርም በርካታ ምሁራኖችም በሀሳባቸው እያነሱ ናቸው። ያው ቢሄዱም ከየትም አመልጡም ያለው አማራጭ ለዓለም አቀፍ ፍርድ ቤት እጅ እንዲሰጡ ነው፣ ከሀገር መኮብለል ያለባቸው በማለትም ምሁራኖች ጠንከር ያለ መልእክት ያስተላለፉት። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮጵያ መረጃን ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።